ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የመስከረም 2 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ በአንድነት ጉዞ ላይ ነን ብለዋል። ወታደራዊ አመራሮቹ የጋራ መከላከያ ኮማንዶ እንደሚቀጥል ከግንባር መግለጫ ሰጥተውበታል። በደቡብ ጎንደር አርሶ አደሩ ፋኖ ላይ ቅሬታ አቅርቧል። ቅሬታውም ደጀን ብቻ ተደርገን በውጊያ እንዳንሰለፍ ተደርገናል የሚል ነው። ይህም ብዙዎችን አስደንቋል። አቶ ጌታቸው ረዳ በቀጠናው ቀውስ ሊፈጠር ይችላል ብዬ ለአሜሪካ ተናግሬያለሁ ብለዋል። ጌታቸው ረዳና የአሜሪካው መልእክተኛ ማይክ ሀመር ተወያይተዋል። በማይናማር የሚገኙ ኢትዮጵያውያን የድረሱልን ጥሪያቸውን አሰምተዋል። ስደተኞቹ በከፋ ችግር ውስጥ ነን ብለዋል። አሜሪካ ከኢትዮጵያ ጋር ጦርነት ልትከፍት ነው ለተባለችው ግብጽ 1.3 ቢሊዮን ዶላር ወታደራዊ ድጋፍ ሰጥታለች። አልሲሲ ደስታቸውን ገልጸዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የጋራ እዝ ያቋቋሙት የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ወታደራዊ አመራሮች በአንድነት ጉዞ ላይ እንደሚገኙ በጋራ ገለጹ። የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር አመራሮችና የሰራዊት አባላት በጋራ አዲስ ዓመትን በማክበር እንኳን አደረሳችሁ መልእክት አስተላልፈዋል። እንዲሁም በጎንደር ያለው የእገታና ዝርፊያ የሚከላከለው የጋራ ኮማንድ መራዘሙን አመራሮቹ በጋራ ገልጸዋል። በዚህ የጋራ ዝግጅት ላይ አመራሮች የአማራ ፋኖ ጎንደር እዝ ሀብት አፈላላጊና ፋይናንስ ክፍል ኃላፊ ሻለቃ ሚናስ አለማየሁ፣ የአማራ ፋኖ ጎንደር እዝ አደረጃጀት መምሪያ ኃላፊ ሻለቃ በላይ ዘለቀ፣ የቃኘው ብርጌድ መሪ ሻለቃ አብነት አለምነህ፣ ሻለቃ ታድለው ካስትሮ ምክትል መሪና የክፍለ ጦሩ ምክትል ህዝብ ግንኙነት እንዲሁም ሻለቃ ገብርዬ የቴዎድሮስ ብርጌድ አዛዥ በአማራ ፋኖ በጎንደር አጼዎቹ ክፍለ ጦር አመራሮችና የሰራዊት አባላት ተገኝተዋል። ለሮሃ በደራሳት የምስልና የቪዲዮ ማስረጃ ሁለቱ የጎንደር አማራ ፋኖ ግዙፍ አደረጃጀቶች በጋራ እየሰሯቸው ያሉ ጀብዶችንና የትግሉን መስመር መመልከት ተችሏል። የአማራ ፋኖ ጎንደር እዝ ሀብት አፈላላጊና ፋይናንስ ክፍል ኃላፊ ሻለቃ ሚናስ አለማየሁ ይህ የሁለቱ ፋኖ አደረጃጀቶች የጋራ ኮማንድ ላልተወሰነ ጊዜ ይቀጥላል ብሏል።
ዛሬ በዚህ በበረሃ ላይ ቁመን የምንናገረውን ነገር ለ2018 በአባቶቻችን ቤተ መንግስት ቁመን የምንናገርበት ወይም መግለጫ የምንሰጥበት ጊዜ ሩቅ ስላልሆነ ለሚቀጥለው ዓመት መላው ቅድም የጠቀስኳችሁ በዛ ቦታ ላይ ተገኝተን መግለጫ እንሰጣለን ብዬ ተስፋ አደርጋለሁ። እንደምናደርገውም እርግጠኛ ሆኜ መናገር እፈልጋለሁ። ከዛ በተረፈ ከዚህ በፊት ከ20 ቀን ከ25 ቀን በፊት ቃል የገባነው ቃላችን ነበር። በዛ ቃል መሰረትም ይሄን ኮማንድ ከጎንደር እዝና የአማራ ፋኖ በጎንደር እዝ በሁለቱም ጥምረት በመፍጠር ኮማንድ በማቋቋም በጎንደር ውስጥ ያለውን የእገታና የዘረፋ እንዲሁም ያስገድዶ መድፈር ወንጀሎች ይህ ኃይል በመከላከል ላይ ነው። አሁንም መከላከሉም ይቀጥላል። ላልተገደበ ቀን፣ ጊዜው ላልተወሰነ ቀን፣ ወርም 6 ወርም ሊሆን ይችላል። የአማራ ህዝብ፣ የጎንደር ህዝብ እፎይታ እስከሚያገኝ ድረስ ጀግናው የአማራ ፋኖ ልጆች ይሄን ነገር ህግን ለማስከበር እንደነገርኳችሁ እስከ 6 ወርም ሊቀጥል ይችላል።
የአማራ ፋኖ በጎንደር የአጼዎቹ ክፍለ ጦር ምክትል ዘመቻ መምሪያ ኃላፊና የዋሴ ብርጌድ አዛዥ ፋኖ አባቦ ወርቄ ሁለቱ የፋኖ እዞች በጋራ ውጤት ያመጣ ስራ እየሰሩ መሆኑን ገልጸዋል። ሰሞኑን የታገቱ ሶስት ባለሀብቶችን በማስለቀቅ አጋቾች ላይ እርምጃ መውሰዳቸውንም ፋኖ አባቡ ገልጿል።
ፋኖ አባቦ ወርቅ ይባላለሁ። የአማራ ፋኖ በጎንደር የአጼዎቹ ክፍለ ጦር ምክትል ዘመቻ ኃላፊ ነኝ። እንዲሁም የዋሴ ብርጌድ ኃላፊ ነኝ። ያው ከዚህ በፊት ከ25 ቀን ጀምሮ የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ባደረግነው ቀጠናዊ ትስስርና አንድነት እየሰራን እንገኛለን። የተቋቋመው ኮማንድ እስካሁን እየሰራቸው ያሉ ስራዎችን ህዝባችን ከመታደግ በተለያዩ ቦታዎች መንግስት አሰራጭቶ ህዝባችን ማሳገትና ህዝባችን ማሳፈን እንዲሁም ህፃናትን ማስገደል የተለያዩ ስራዎችና ድርጊቶችን እየፈጸመ በነበረበት ሁኔታ በዚህ 5 ቀን ውስጥ ትልቅ ለውጦችን አምጥተን ከዚህ ከጎንደር ተነስቶ ወደ ምንዝሮ ቀጠና ወዳለው ወደ ቄራ አካባቢ፣ ጸዳ አካባቢ የሚገኘው ቄራ ወደ ሶስት ባለሀብቶች ታግተው ይህንን በ3 ደቂቃ ውስጥ አስለቅቀን ሌባውንም ያው ህጋዊ እርምጃ የወሰድን መሆኑን በዚሁ አጋጣሚ ማሳወቅ እንፈልጋለን። ሌላው በዚሁ አጋጣሚ ማወቅ እንዲፈልግ ተበታትኖ ያለ ኃይልና በዚሁ አጋጣሚ መንግስት ያሰራጫችሁ ኃይሎች እንዲሁም አማራ ሁናችሁ አማራን የምትገሉ እና የምታፍኑ፣ ህፃናትን የምትገሉ እኛ ከዚህ በኋላ ህጋዊ እርምጃና የማያዳግም እርምጃ የምንወስድ መሆኑን በዚሁ አጋጣሚ እንድታውቁልኝ እፈልጋለሁ። ይህንን አጋጣሚ በመጠቀም እኛ የአማራ ፋኖ ወሎ፣ ጎጃም፣ ሸዋ የተለያየ እዞችን እየፈጠርን የምንሄድ አይነት እንትኖች አይደለንም። ምናልባት መንግስት በገንዘብ በተለያየ መንገድ ይከፋፍለናል። እኛ ግን አንድ ነን የሚለውን ኃይልና እንትን ይዘን የምንሄድ መሆኑን በዚሁ አጋጣሚ እንድታውቁልኝ እፈልጋለሁ። ምናልባት እርምጃችን የከፋ እንደሚሆን ሁሉም የተበታተነ ኃይልም የመንግስት ያዋቀራችሁ አድማ በትንም ሚኒሻም እንዲሁም መከላከያም ፖሊስም ወደኛ እንድትቀላቀሉ ይቅርታችን እንደምንሰጥ በዚሁ አጋጣሚ ማሳወቅ እፈልጋለሁ።
በደቡብ ጎንደር ዞን የመና ቀጣዋ ወረዳና የአካባቢው አርሶ አደሮች የፋኖ አመራሮች በውጊያ ወቅት ከፊት እንዳንሰለፍ እየከለከሉን ነው ሲሉ ቅሬታ አቀረቡ። በደቡብ ጎንደር ዞን ከአንድ ዓመት በላይ በፋኖ እየተዳደረ ባለው የመና ቀጣዋ ወረዳና የአካባቢው አርሶ አደሮች በውጊያ ወቅት ከፊት እንዳንሰለፍ በፋኖ የጦር ዘመቻ አመራሮች እየተከለከልን ነው ሲሉ ቅሬታቸውን ከመረብ ሚዲያ ጋር በነበራቸው ቆይታ ገልጸዋል። በውጊያ ወቅት የፋኖ አባላት ብቻ ከፊት ተሰልፈው እየተዋደቁ ነው የሚሉት አርሶ አደሮች እኛም ከፊት ለፊት ተሰልፈን መዋጋት አለብን፣ ምሽግ ሰበራ ላይ መሳተፍ አለብን በሚል ብንሰለፍም የፋኖ አባላቱ ይበቃሉ፣ እናንተ ወደ ኋላ ሁኑ በሚል የፋኖ አዛዦች ከልክለውናል ሲሉ ቅሬታቸውን አቅርበዋል። አርሶ አደሮቹ አገዛዙ አማራን ለማጥፋት የከፈተውን ጦርነት ለመመከት የፋኖ አባላቱ ከፊት ለፊት ተሰልፈው እየተዋጉ ባለበት እኛ አርሶ አደሮችም ከፊት እንዳንሰለፍ የተከለከልንበትና የኋላ ደጀን ብቻ እንድንሆን የተደረግንበት ምክንያት አግባብነት የለውም ብለዋል። አርሶ አደሮቹ አክለውም ይህ አገዛዝ ወጣት አይልም፣ ሽማግሌ አይልም፣ አርሶ አደር ወይም ተማሪ በሚል አይመርጥም፣ አማራን እንደ ህዝብ ነው ለማጥፋት ቆርጦ የተነሳው ብለዋል። ይህንን አደጋ ለመመከት የፋኖ አባላቱ ከፊት ለፊት ተሰልፈው ጠላትን ድባቅ በመምታት ሲያሸንፉ ድላቸውን እንደምንጋራው ሁሉ እኛም እኩል ተሰልፈን ሞታቸውንም መጋራት አለብን ሲሉም አክለዋል። እንደ አማራ የተደቀነብንን አደጋ ለመመከት ሁላችንም በጋራ እኩል መሰለፍ አለብን እንጂ አንዱ ሲሞት አንዱ ዳር ቆሞ መመልከት የለበትም ሲሉ አርሶ አደሮቹ መልእክታቸውን አስተላልፈዋል። አርሶ አደሮቹ ባነሱት ቅሬታ ዙሪያ ለመረብ ሚዲያ ምላሽ የሰጠው በአማራ ፋኖ ጎንደር እዝ የእቴጌ ጣይቱ ክፍለ ጦር ቃል አቀባይ የሆነው ፋኖ መምህር መልካሙ ጣሴ አርሶ አደሮቹ ከፊት አሰልፉን በሚል በተደጋጋሚ ጥያቄ እንደሚያቀርቡ ጠቅሶ ከጠላት ኃይል ደካማነትና ከወገን ኃይል ብዛትና ጥንካሬ አንጻር ለጊዜው አርሶ አደሩ ከፊት ለፊት ተሰልፎ ከሚዋጋ ይልቅ የኋላ ደጀን ሆኖ ይቆይ በሚል እንደ ክፍለ ጦር ውሳኔ ላይ ተደርሶበት ነው ብሏል። አሁን ላይ ግዙፍ የሆነ የሙሉ ጊዜ ተዋጊ ጦር ገንብተናል፣ የጠላትን ኃይል አስጊ የማይሆንበት ደረጃ ላይ አደርሰኗል ሲል የገለጸው ቃል አቀባዩ በዚህ ሁኔታ አርሶ አደሩ ከፊት ለፊት ሆኖ ውጊያ ላይ ከሚገባ ይልቅ የኋላ ደጀን በመሆን ጎን ለጎን የግብርና ስራውን ቢያከናውን እንደ ህዝብ ይበልጥ ውጤታማ እንሆናለን በሚል ነው ከፊት ለፊት እንዳይገቡ የከለከልንበት ምክንያት ነው ሲል ምላሽ ሰጥቷል። አቶ ጌታቸው ረዳ በቀጠናው ቀውስ ሊፈጠር ይችላል ብዬ ለአሜሪካ ተናግሬያለሁ አሉ። ለአሜሪካው መልእክተኛ ማይክ ሀመር የፕሪቶሪያው ስምምነት ሙሉ በሙሉ አለመተግበሩ በቀጠናው ቀውስ የሚያስከትል ከፍተኛ መዘዝ እንደሚኖረው ነግሬያቸዋለሁ ሲሉ አቶ ጌታቸው ረዳ ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ዋና የሆኑት አቶ ጌታቸው ረዳና የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር ዛሬ መስከረም 2 ቀን 2017 ዓ.ም ተገናኝተው በፕሪቶሪያው የሰላም ስምምነት አተገባበር ዙሪያ መምከራቸውን አስታውቀዋል። ጌታቸው ረዳ በይፋዊ የኤክስ ገጻቸው ላይ ባጋሩት ጽሁፍ ከማይክ ሀመር ጋር በነበረኝ ቆይታ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ አለመተግበሩ በቀጠናው ሰላምና መረጋጋት ላይ ቀውስ የሚያስከትል መዘዝ ይዞ ሊመጣ ይችላል ብዬ ነግሬያቸዋለሁ ብለዋል። አሁን ያለው ሁኔታ ከአሁን በኋላ ሊቀጥል እንደማይችልና ስምምነቱን ሙሉ በሙሉ አለመተግበሩ በአካባቢው ሰላምና መረጋጋት ላይ ከፍተኛ መዘዝ እንደሚኖረው አጽንኦት ሰጥቼ ገልጬላቸዋለሁ ብለዋል። ከማይክ ሀመር ጋር በነበረኝ ቆይታ በፕሪቶሪያው ስምምነት ያልተፈጸሙ ጉዳዮችን የተመለከተና በቀጣይ ሊሰሩ ስለሚገባቸው ስራዎች ተወያይቻለሁ ሲሉ ገልጸዋል። በውይይቱ ላይ አምባሳደር ማይክ ሀመር የአሜሪካ መንግስት የትግራይ ጊዜያዊ አስተዳደር የተጣለበትን ተልዕኮ በተቻለ ፍጥነት ለመወጣት በሚያደርገው ጥረት ድጋፍ ለማድረግ ያለውን ቁርጠኝነት ገልጸውልኛል ሲሉም አመላክተዋል። አቶ ጌታቸው በተጨማሪም ስምምነቱ ሙሉ በሙሉ ተግባራዊ እንዲደረግ ለማስቻል ዩናይትድ ስቴትስ እና አጋሮቿ የተቀናጀ ግፊት እንደሚያደርጉ ሀመር ገልጸውልኛል ብለዋል። ተፈናቃዮችና በሱዳን በስደት የሚገኙ የትግራይ ስደተኞች ስቃይ እንዲያበቃ የአሜሪካ መንግስት ድጋፍ ማድረግ እንደሚገባው ለማይክ ሀመር እንደጠየቋቸውም አስታውቀዋል። ወደ ኢትዮጵያ ሲመጡ አንዱ እወያይበታለሁ ያሉት ጉዳይ የፕሪቶሪያው ስምምነት ጉዳይ ሲሆን የአማራና የኦሮሚያን ጦርነቶች ለመቋጨት ሰራለሁ ማለታቸው ይታወቃል። ይህ ዜና እስከሚጠናከርበት ሰዓት ድረስ የአሜሪካው መልእክተኛ የአማራ ክልሉን ጦርነት ወቅታዊ ሁኔታ መገምገማቸውና አቋም መያዛቸውን በተመለከተ ምንም ማረጋገጫ አልተገኘም።
በማይናማር የሚገኙ ኢትዮጵያውያን ችግር ላይ ነን ሲሉ በድጋሜ የድረሱልን ጥሪ አሰሙ። ማይናማርን ጨምሮ በአካባቢው የሚገኙ በሺዎች የሚቆጠሩ ኢትዮጵያውያን በከፋ ችግር ውስጥ እንደሆኑ ከወራት በፊት የድረሱልን ጥሪያቸውን አሰምተው እንደነበር ይታወሳል። መጀመሪያ ከሀገር ሲወጡ የተዋዋሉት የሆቴል ቤት ስራ አስኪያጅ፣ ሐኪምና የመሳሰሉትን ስራዎች ሊሰሩና ዳጎስ ያለ ክፍያ ሊፈጸምላቸው እንደነበር አስታውሰዋል። ይሁን እንጂ ከዚያ ከደረሱ በኋላ ሽፍታ ወዳለበት የማይናማር ክፍል እንደወሰዷቸው፣ ጭራሽ ደሞዝ እንደማይፈጸሙላቸው፣ ከውላቸው ውጪ ዶላር ማጭበርበር እንደሚያሰሯቸው አስረድተዋል። የሌሎች ሀገር ዜጎች በሀገራቸው መንግስት አማካኝነት እየተለቀቁ ቢሆንም ኢትዮጵያውያኑ ግን የከፋ ስቃይ ውስጥ እንደሆኑ ገልጸዋል። ቤተሰቦቻቸው በበኩላቸው የልጆቻቸውን ሕይወት እንዲተርፍላቸው ተማጽነዋል። እያንዳንዱ ሰው የግድ በቀን 17 ሰዓት መስራት አለበት። የተሰራበት ደሞዝ ግን አይከፈልም። ገቢ ካላስገባን ቅጣት አለ፣ አለንጋም አላቸው፣ ይገርፋሉ፣ ጨለማ ቦታ ላይ ወስደውም ያስራሉ ብለዋል ኢትዮጵያውያኑ። በተጨማሪ ብዙ ሰዎች ባሉበት አካባቢ ፊት ለፊት እንደ ማሳያ ተደርገን እንገረፋለን። በቀን 5 ሰዓት ብቻ ነው የሚታረፈው ሲሉም አክለዋል። ብዙ አካላቸው የጎደሉ ሰዎች አሉ። እስከ ማጉደል ነው ቅጣቱ። እግራቸው፣ እጃቸው፣ ሁሉ ነገራቸው የተጎዳ ሰዎች አሉ ሲሉም ስቃይ ውስጥ ነን ያሉት ስደተኞች አስረድተዋል። አሜሪካ ኢትዮጵያ ጋር ጦርነት ልትከፍት ነው ለተባለችው ግብጽ 1.3 ቢሊዮን ዶላር ወታደራዊ እርዳታ ሰጠች። የዓለማችን ልዕለ ሀያል አገር የሆነችው አሜሪካ ሰሞኑን በሶማሊያ በኩል ከኢትዮጵያ ጋር ጦርነት ልትከፍት ትችላለች ለተባለችው ግብጽ 1.3 ቢሊዮን ዶላር እርዳታ ሰጥታለች። አሜሪካ ቁልፍ አጋር ለምትላቸው ለተወሰኑ ዓለማችን ሀገራት የቀጥታ ገንዘብ ድጋፍ የምታደርግ ሲሆን ግብጽ ከእነዚህ መካከል አንዷ ናት ተብሏል። አሜሪካ ግብጽን ባለፉት ዓመታት የከፋ የሰብአዊ መብት ጥሰት ትፈጽማለች በሚል በገንዘብ ድጋፍ ላይ ቅናሽ ስታደርግ ቆይታለች። ይሁንና ግብጽ የተወሰኑ መሻሻሎችን አሳይታለች በሚል በተያዘው ዓመት የ1.3 ቢሊዮን ዶላር የገንዘብ ድጋፍ ማድረጓን የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ለሮይተርስ ተናግረዋል። ሚኒስትሩ አክለውም ግብጽ በመካከለኛው ምስራቅና ሰሜን አፍሪካ የአሜሪካ ዋነኛ አጋር መሆኗን ተናግረው በተለይም በእስራኤል ሐማስ ድርድር ዙሪያ ቁልፍ ሚና እየተወጣች ነው ብለዋል። የፕሬዝዳንት አብዱልፈታህ አልሲሲ መንግስት ባለፉት 12 ወራት ውስጥ ከ2270 በላይ የፖለቲከኛ እስረኞችን ያሰረ ሲሆን ከዚህ ውስጥ 970 ያህሉ ከእስር ተለቀዋል ተብሏል። በግብጽ ጉብኝት ያደረጉት ብሊንከን በካይሮ እየተካሄደ ላለው የእስራኤል ሐማስ ድርድር በቅርቡ ወደ ስምምነት እንደሚመጡና በጋዛ ዘላቂ የተኩስ አቁም ስምምነት እንደሚፈረም ተስፋ እንዳላቸውም ተናግረዋል። ከ41 ሺህ በላይ ፍልስጤማዊ የተገደሉበት የእስራኤል ሐማስ ጦርነት አንድ ዓመት ሊሞላው ጥቂት ቀናት ብቻ ቀርቶታል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም በዓል።